ኢጅቲሃድን በሚያስተናግዱ ጉዳዮች ላይ አላግባብ ማጥበቅን፣ ድንበር ማለፍን መጠንቀቅ ያስፈልጋል። አንዳንድ ርዕሶች ኢጅቲሃድን ያስተናግዳሉ። በቁርአንና በሐዲስ ቁርጥ ያለ መብራሪያ ያልተሰጣቸው ሊሆን ይችላሉ። እና በዚህ የተነሳ ሰዎች የተለያየ አቋም ቢያንጸባርቁ ቁርአንና ሐዲስን መሰረት እስካደረጉ ድረስ ሊወገዙ አይገባም። በዚህ ርዕስ ላይ ወዳጅነትና ጠላትነትን መሰረታለሁ ብሎ በሙስሊሞች መካከል አለመግባባትን የሚፈጥር ሰው ያለምንም ጥርጥር አደጋ ውስጥ ነው ያለው። ሸይኽ ልእስላም ኢብን ተይሚያ አልኢስቲቃማ በተባለ መጽሐፋቸው ምን ይላል? ولكن الاجتهاد السائغ لا يبلغ مبلغ الفتنة والفرقة إلا مع البغي لا لمجرد الاجتهاد كما قال تعالى وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم. اجتهاد ሊያስተናግዱ በሚችሉ ጉዳዮች ላይ የሚኖር አለመግባባት ወደ ፊትናና ወደ ፉርቃ የሚያመራው በጊ ወይም ድንበር ማለፍ ሲታከልበት ብቻ ነው። ስለዚህ በኢጅቲሃድ ጉዳይ ላይ የሚጣሉ ሰዎች ካየህ ወይ ሁለቱም ወይ ከሁለት አንዱ ድንበር አልፈዋል ማለት ነው። እናም ይሄ የኪታብ ሰዎች ከኛ በፊት የነበሩ አህል ኪታብ መገለጫ እንደሆነ ሼክ ልእስላም አንቀጹን ጠቅሶ አብራርቷል ማለት ነው። እንደዚሁም ካፊሮች የቅያማ ቀን ይታያሉ ወይስ አይታዩም በሚለው ጉዳይ ላይ በተነሳ ክርክር ላይ የሰጠው አንድ ምክር ነበር። ይህ እንግዲህ የኺላፍ ርዕስ ነው። ሙእሚኖች ካፊሮች አላህን ያያሉ አያዩም የሚለው፣ ካፊሮች አላህን ያያሉ ወይስ አያዩም የሚለው ርዕስ በቅያማ ቀን የኺላፍ ርዕስ ነው። ነገር ግን ሙእሚኖች አላህን ያዩታል የሚለው ደግሞ የኺላፍ ርዕስ አይደለም። ነገር ግን በዚህ በኺላፍ ርዕስ ላይ በተነሳ አለመግባባትና ድንበር ያለፈ ውዝግብ ላይ ያንን አስመልክቶ ሸይኽ ልእስላም ኢብን ተይሚያ ምን ይላል? قال وإنما الغرض بيان أن هذه المسألة ليست من المهمات التي ينبغي كثرة الكلام فيها وإيقاع ذلك إلى العامة والخاصة حتى يبقى شعارا ويوجب تفريق القلوب وتشتت الأهواء. ይህ መስአላ እንደ ትላልቅ አንገብጋቢ ከሆኑ መስአላዎች ጋር አንድ ላይ ተሰልፎ ብዙ ማብራሪያ ትምህርት ሊበዛበት የሚገባና ወደ ሁሉም ዓማ የሆኑትም ኻሳ ማለት ቅርብ የሆኑትም ሩቅ የሆኑትም ሰፊውንም ህዝብ አስመልክቶ ወይም ደግሞ ቅርብ ተማሪዎች አስመልክቶ ለሁሉም የሚሰጥ ትምህርት ወይም የሚነገር ነገር ተደርጎ መለያ ተደርጎ መያዝ የለበትም። حتى يبقى شعارا. طيب በሙስሊሞች መካከል ደግሞ መለያየትን የልቦች መላራቅን የሚያስከትል ስሜትን የሚያስከትል ሊሆን አይገባም ይላል። قال وليست هذه المسألة فيما علمت مما يوجب المهاجرة والمقاطعة. ይሄ መስአላ በሰዎች መካከል አለመግባባትንና መቆራረጥን የሚያስከትል አይደለም እኔ እስካወቅኩት ድረስ ይላል። ከዛም ቀጥሎ ከዚህ የባሰ ጉዳዮች ላይ እንኳን ሰለፎች እንዳልተለያዩ ካሰፈረ በኋላ ምን አለ? ثم قال وهنا آداب تجب مراعاتها ልንጠብቃቸው የሚገቡ ስርዓቶች አሉ አለ። አንደኛው ምንድነው? منها أن من سكت عن الكلام في هذه المسألة ولم يدع إلى شيء فإنه لا يحل هجره. በዚህ ርዕስ ላይ ዝም ያለ ሰው ወደ ምንም ነገር ያልተጣራ እስከሆነ ድረስ ይህንን ሰው ማግለልና እሱን ማኩረፍ አይፈቀድም ይላል። وإن كان يعتقد أحد الطرفين አንዱን ቢያምንም ራሱ ማለት ነው ፊትና እስካልፈጠረ ድረስ ከሁለት አንዱን አቋም ስላመነ ተብሎ በፍጹም ሊገለል አይገባም ነው። فإن البدع التي هي أعظم منها لا يهجر منها إلا الداعية دون الساكت. ከዚህ የባሰ ትልቅ ቢድዓ የሚባሉት ነገሮች ላይ ራሱ ሀጅር የሚደረገው የሚገለለውና የሚኮረፈው ወደዚህ ቢድዓ የሚጠራው እንጂ የሚጣራው ተጣሪ የሆነው እንጂ ዝምተኛው አይደለም ይለናል። ይሄ ደግሞ من باب أولى. قال ومن ذلك أنه لا ينبغي لأهل العلم أن يجعلوا هذه المسألة محنة وشعارا يفضلون بها بين إخوانهم وأضدادهم. የዕልም ባለቤቶችም እንደዚሁ ይህንን ርዕስ ወዳጆቻቸውን ወይም ወንድሞቻቸውና የነሱ ተቃራኒ የሆኑትን ወገኖችን የሚለዩበትና አንዱን ከሌላው የሚያበላልጡበት ፈተና እና መለያ ሊያደርጉት አይገባም። በዚህ ርዕስ የተነሳ እንዲህ አይነት ነገር ሊከሰት አይገባም ይለናል። ከዚህ በፊት ደግሞ እንደጠቀስኩላችሁ ሐታ በግልጽ ሁኔታ የተሳሳቱ ርዕሶች ሰዎችን ራሱ ይህንን አቋማቸውን አስመልክቶ ወላ እና በራ እስካላደርጉ ድረስ እንደ ተራ ስህተት እንደሚታይላቸው አውቀናል። ጠይብ ይህንን ካወቀን ዘንድ በብዛት በዛሬ የዳዕዋ ሂደት ላይ ከአህል ሱና መዝሀብ ጋር በተያያዘ የሚነሱ ውዝግቦችን ለመቋጨት ሊረዳ የሚችል አንድ ትልቅ ቁም ነገር አለ። እነዚህ አሁን የጠቀስኳቸውን ነገሮች ተግባራዊ ለማድረግ የሚረዳ አንድ ትልቅ ቁም ነገር አለ። እሱም መዝሀብ ሰለፍ ወይም ደግሞ መንሃጅ ሰለፍ ሲባል ምንድን ነው? በምንድን ነው የሚለካው? ገደቡስ ምንድን ነው የሚለውን ነገር ማወቅ ያስፈልገናል። ስለዚህ አንድን አቋም የሰለፎች አቋም ብሎ አንድ ሰው ሲናገር ከምን አንጻር ተነስቶ እንደሆነ የግድ መረጃ ማቅረብ አለበት። ሼክ ልእስላም ኢብን ተይሚያ ይህን አስመልክቶ መጅሙዕ ፈታዋ 4ኛው ሙጀለድ 151ኛው ገጽ ጀምሮ ይላል: ومن المعلوم أن مذهب السلف إن كان يعرف بالنقل عنهم فليرجع في ذلك إلى الآثار المنقولة عنهم، وإن كان إنما يعرف بالاستدلال المحض بأن يكون كل من رأى قولا عنده هو الصواب قال هذا قول السلف، لأن السلف لا يقولون إلا الصواب وهذا هو الصواب، فهذا هو الذي يجرئ المبتدعة على أن يزعم كل منهم أنه على مذهب السلف. የሰለፎች መዝሀብ እንደሚታወቀው ሊታወቅ የሚችለው ከነሱ በሚነገር ጥቅስ ወይም ደግሞ እነሱ እንደተናገሩት በሚተላለፍ አተር ነው፣ በነቅል ነው ማለት ነው። እና ያ ከሆነ ደግሞ ከነሱ ወደ ተወሩት ትውፊቶች አታሮች እንመለሳለን።
وإن كان إنما يعرف بالاستدلال المحض ነገር ግን እንዲሁ استدلال አድርጎ የመሰለውን ነገር አንድ ሰው ሐቅ የመሰለውን ሁሉ ወደ እነሱ የሚያስጠጋ ከሆነ ይህ አደገኛ ነው። ይላል بأن يكون كل من رأى قولا عنده هو الصواب قال هذا قول السلف። አንዳንዶች እንደሚያደርጉት ሐቅ ነው ብሎ ያመነውን እውነት ነው ብሎ የተረዳውን ሁሉ ወደ ሰለፎች ያስጠጋዋል። ለምን አትሉኝም? ሼክ ኢስላም እንደሚጠቅሰው ምን ይላል ያ ሰው? هذا قول السلف لأن السلف لا يقولون إلا الصواب። ይሄ የሰለፎች ቀውል ነው። ምክንያቱም ሰለፎች ደግሞ እንደሚታወቀው ሐቅን እንጂ አይናገሩም፣ ከትክክለኛው መንገድ አይወጡም። ስለዚህ እሱ ሐቅ የመሰለውን ሁሉ የሰለፎች መዝሀብ ይለዋል። ከየት አመጣው? ከሰለፎች ነቅል ተደርጓል አይደለም፣ ግን እውነት መስሎት حتى ظاهر من ظواهر النصوص አይቶም ሊሆን ይችላል። ከቁርአን ከሐዲስ አንጻር የተገነዘበው ግንዛቤ ሊሆን ይችላል። فكيف ከቁርአንና ከሐዲስ ምንም መረጃ ሳይኖረውስ እንደዚህ የሚያደርግ ከሆነ كيف በተቃራኒ ቁርአንና ሐዲስ ይህንን የሚጻረር ሆኖ ሳለ እሱ ሐቅ ስለመሰለው ብቻ ከሌሎች ጋራ ጠብ ለመግጠም እንዲያመቸው ይሄ የሰለፍያ መዝሀብ ነው ማለት ውስጥ ይሄ ይበልጥ የሚያስወግዝ ይሆናል ማለት ምን ያለ ሼክ ልእስላም وإن كان إنما يعرف ይሄ ትክክል አይደለም እንግዲህ ወደፊት እንደሚገለጸው إنما يعرف بالاستدلال المحض بأن يكون كل من رأى قولا عنده هو الصواب قال هذا قول السلف لأن السلف لا يقولون إلا الصواب وهذا هو الصواب. قال شيخ الإسلام فهذا هو الذي يجرئ المبتدعة على أن يزعم كل منهم أنه على مذهب السلف. ይህ ነው የቢድዓ ሰዎችን ሁሉም የሰለፎች መዝሀብ ላይ እንዳሉ እንዲሞግቱ የሚያደፋፍራቸው ይላል። ሰለፊያ መዝሀብ ላይ ነው ያለንን ብሎ እንዲሞግት የሚያደርጋቸው ወይም ደግሞ እኛ የሰለፎች ተከታዮች ነን ብሎ እንዲሞግት የሚያደርጋቸው ምንድን ነው? የቅድሙ ቀመር ነው፣ ፎርሙላ አላቸው። እኛ ትክክል ነው ብሎ ያሰብነው እንግዲህ ትክክለኛ አቋም ነው። ትክክል ከሆነ ደግሞ ሰለፎች ከትክክለኛ አቋም አይሄዱም፣ አይወጡም። ስለዚህ ይሄ የሰለፎች አቋም ይላል። ሰለፎች እኮ በአንተ አእምሮ አይደለም የሚመሩት። طيب ምን ይላል? فقائل هذا القول قد عاب نفسه بنفسه حيث انتحل مذهب السلف بلا نقل عنهم። የዚህ ንግግር ባለቤት ራሱን በራሱ አነውሯል። ምክንያቱም የሰለፎችን መዝሀብ እንዲህ ነው ብሎ የእነሱን መዝሀብ መከተል ጀምሯል ያለምንም ነቅል ከነሱ የተወራ ነገር ሳይኖር ማለት ነው። بل بدعواه أن قوله هو الحق እንዲሁ የእሱ ንግግር እውነት ነው በሚል ሙግት ብቻ ላይ ተመርኩዞ ማለት ነው። ከዛ በኋላ ሸይኽ ልእስላም ትክክለኛው መንገድ ይሄ እንዳልሆነ አብራርቶ እሱ ምሳሌ አልፈትዋ አልሐመዊያህ ላይ ስለ ሰለፎች መዝሀብ ተጠይቆ في الأسماء والصفات ማለት ነው ሁለት መንገዶችን ተጠቀመ። ስለዚህ አሁን ቁም ነገሩን ልብ በሉልኝ። የሰለፎች መዝሀብ የሚታወቀው እንዴት ነው? በነቅል ነው ብለናል። ይህ ነቅል ደግሞ በሁለት አይነት መልኩ ሊሆን ይችላል። አንደኛው ሸይኽ እስላም እንዳደረገው ይላል أحدهما أن ذكرنا ما تيسر من ذكر ألفاظهم ومن روى ذلك من أهل العلم بالأسانيد المعتبرة። ሰለፎች የተናገሩትንና እነሱ በዚህ ርዕስ ላይ ያወሩትን በኢስናድ ከነሱ ነቅል አደረግን ማለት ነው። ስለዚህ በሌላ አነጋገር ነቅል እስቲፋዳ ማለት እነሱ እንደዚህ እንደሚሉ ከተለያዩ ሰለፎች የተወሩ አታሮች ወይም ትውፊቶች ይኖራሉ። እነዚህን የሚቃረኑ ደግሞ ሌሎች ከሰለፎች የተወሩ ነገሮችን አናገኝም። ይሄ የእነሱ መዝሀብ መሆኑን የምናውቅበት አንድ መንገድ ነው። ሌላም ደግሞ ተጨማሪ መንገድ አለ። ሁለተኛው ምንድነው? والثاني أن ذكرنا من نقل مذهب السلف من جميع طوائف المسلمين من طوائف الفقهاء الأربعة ومن أهل الحديث والتصوف وأهل الكلام كالأشعري وغيره إلى آخره. እና የእነሱን አቋም ደግሞ ነቅል ያደረገ ሰለፎች በዚህ ነገር ላይ ተስማምተዋል ብሎ ኢጅማዕን ነቅል ያደረገ ሙጠሊዕ የሆነ ዓሊም ንግግር ማለት ነው። ስለዚህ የእሱ ምስክርነት የዚህ ዓሊም ምስክርነትም አንድ ሌላ አማራጭ ነው ማለት ነው። ግን ይሄም ሳይኖር ያንም ሳይኖር እኛ የያዝነውን አቋም ሁሉ የሰለፊያ አቋም አድርገን ስናስብ ይህ እንዲሁ በሙግት ብቻ የሚረጋገጥ አይሆንም። እናም ምን ይላል? فصار مذهب السلف منقولا بإجماع الطوائف وبالتواتر። ይሄ እንግዲህ ያው በዚህ ርዕስ ላይ ሁሉም ስምምነት እንዳለው ለማሳየት ፈልጎ የተናገረ ነው። እንደዚሁም አለፍ ብሎ በያን ተልቢስ ጀህሚያ አዲሱ እትም 8ኛው ሙጀለድ 137ኛው ገጽ ላይ ከዛ ጀምሮ ባለው ሲናገር ይላል قال أن مذهب السلف يعرف بنقل أقوالهم أو نقل من هو خبير بأقوالهم። የሰለፎች መዝሀብ የሚታወቀው የእነሱ ንግግር ራሱ ከሌ እንዲህ አለ ከሌ እንዲህ አለ ብለው የብዙዎቹን ንግግር ስታጣቅስ ወይ ደግሞ የእነሱ ንግግር አዋቂ የሆነ ዓሊም የእነሱን ሙሉ አቋም እንደ ኢጅማዕ ሲያስተላልፍልህ ነው ማለት ነው። ምን ይላል ሸይኽ ልእስላም ተይሚያ አለፍ ብሎ በዚህ ርዕስ ላይ ትክክለኛ አቋም ያልያዙ ሰዎችን ሲያወግዝ ምን ይላል? ولكن ينقل ማለት መዝሀብ ሰለፍን አስመልክቶ እንደ ራሳቸው ግንዛቤ የሚነቅሉ ማለት ነው። ولكن ينقلون مذهب السلف بحسب اعتقادهم لا بأقوال السلف وما بينوه وما قالوه في هذا الباب። ነገር ግን መዝሀብ ሰለፍን እንዴት ነው ነቅል የሚያደርጉት? ባመኑት ልክ ነው መሰረት ነው። ባመኑት ልክ ነው። ይሄ ሐቅ ነው ብሎ ካመነ خلاص ይሄ የሰለፎች መዝሀብ ነው ይላል። لا بأقوال السلف። ይሄ በአሁኑ ሰዓት በጣም የተሰራጨ አካሄድ ምናልባት ራሳቸውን ወደ ሱና ያስጠጉ ወገኖች በአጠቃላይ ይህንን ተግባራዊ ቢያደርጉ ኖሮ ብዙ ኺላፍ ይቀረፍ እንደነበር ጥርጥር የለም። طيب ለዚህ ነው ቁርአን ላይ ልክ እንደመጣው ማለት ነው تعالوا إلى كلمة سواء بيننا وبينكم የማያጣላ የሆኑ ነገሮች አሉ። በቃ ሰለፊያ ከሆነ የሚያስፈልገው ቁርአን ሐዲስ የሰለፎች አቋም ነው ወይም ደግሞ ኢጅማዕ ያለበት ነገር ነው እንጂ እንዲሁ እኛ ሐቅ የመሰለን ነገር ብቻ በዛም ላይ ደግሞ እንዲሁ ከዛ ባለፈ በተሻገረ መልኩ ድንበር እያለፍንና ሰዎችን እየበደልን ከሆነ ይሄ ረብሻ ብቻ ነው የሚሆነው እና ጥንቃቄ ያስፈልጋል ማለት ነው።